አመፀኛው ክልስ። ደራሲ ዳንኤል ሁክ፣ ተራኪዎች ተስፋዬ ገብረሃናና እመቤት ወልደ ገብርኤል። አመፀኛው ክልስ በእውነተኛ ታሪክ ላይ የተመሰረተ።
አመፀኛው ክልስ በክፍል 44 በቀይ መስቀል አማካኝነት በኢትዮጵያ የሚገኙ ክልሶች ድጋፍ የሚያገኙበት እድል ተከፍቶላቸዋል። ከዛ ባለፈ ጋዜጠኞቹ ባፈላለጉት መረጃ መሰረት የክልሶቹን አባት ለመገናኘት ስራ ጀምረዋል። አመፀኛው ክልስ ክፍል 45 ቀጥሎ ይቀርባል።
ቀጣዩን ስራችንን ለማከናወን እዚያው አካባቢ ወደሚገኝ የሚስተር ዳሃር መኖሪያ ቤት አመራን። ለሚስተር ዳሃር ስለ አበበና ኢትዮጵያ ውስጥ ስለተረሱት ሆላንዳውያን ሁኔታ በዝርዝር አስረዳነው። የያዝነውን የፎቶና የቪዲዮ መረጃ አሳየነው። ሚስተር ዳሃርም የዲኤንኤ ምርመራ ለማድረግና አበበ ልጁ ሆኖ ከተገኘ ሊረዳው እንደሚችል በትሕትና ገለጸልን። አበበ ቋሚ የሆነ አድራሻ ስላልነበረው ናዝሬት ለሚኖሩት የሰፈሬ ልጆች ደውዬ የአበበን አባት ማግኘቴንና ይህንኑ የምሥራች እንዲነግሩት ከአባቱ ጋር የሚገናኝበትን የኢሜል account እንዲከፍቱለትና የሞባይል ስልክም እንዲያወጡለት ነገርኳቸው። የሚስተር ዳሃርን የኢሜል አድራሻም ነገርኳቸው። በማግስቱ የናዝሬት ጓደኞቼ ለአበበ ዳሃር የኢሜል account ፈጥረውለት ከሚስተር ዳሃር ጋር የመጀመሪያውን መልእክት መለዋወጥ ቻለ። አልበርት ሄንድሪክስ ሙሉ ቀን የነበረውን ትዕይንት በሙሉ አብሮን ሲቀርጽና ሲገረም ዋለ። በዚህ ቀን ስራችን ስኬታማ ስለነበርን በደስታ ወደ ሆቴላችን ሄድን። ማርክ ቫንደር ወርፍና አልበርት አንድሪክስም ተሰናብተውኝ ሄዱ። ጄራርድ ዴላንግ፣ ዴቪድ በርግና እኔ በጠዋት ተነስተን ቁርሳችንን ከበላን በኋላ ኡትሬክት ወደምትባለው ከተማ ሄድን። በጄራርድ መሪነት ወደ አንድ ትልቅ ቪላ ቤት ተጠግተን በሩ ላይ የተንጠለጠለውን የመጥሪያ ደውል በመጠቀም በተደጋጋሚ ደወልን። ደውሉን ሰምታ በሩን የከፈተችልን ረጅም ቆንጆ ነጭ ሴት በሩን ዘግታ ከቤት ውጭ አስቁማን ስሟን ማስተዋወቅ ጀመረች።
ሌኒ ቫን ብሩክ
አለች። በዚህን ጊዜ ጄራርድ የአባትሽን ስም አፈላልጌ ነው የመጣሁት። ኢትዮጵያ ውስጥ ሰለሞን ቫን ብሩክ የሚባል የሆላንድ ተወላጅ አለ። የዚህ ክልስ ሰው አባት ሚስተር ቫን ብሩክ መሆኑን ማስረጃ ይዘናል። ሰለሞን ቫን ብሩክ ከኢትዮጵያ ለእኛ ቤተሰቤን በተለይ አባቴን አገናኙኝ፣ ፈልጉልኝ ብሎ ፎቶዎችና ፊልሞች ልኮልናል። እናም አባትሽን ፈልገን ነበር የመጣነው ሲላት ደነገጠች።
እኔ አላምነው፣ በፍጹም አላምነው። ይሄን ጉዳይ አላውቅም። አባቴ እንደዚህ አይነት ስህተት አይሰራም። ቢሆን ኖሮ አባቴ ነግረኝ ነበር
ብላ ወደ ቤት እንድንገባ ፈቀደችልን። መኖሪያ ቤቷ ትልቅ ከመሆኑ የተነሳ ትላልቅ ሰፊ ወንበሮች ሁለት ቦታ አምስት አምስት አድርጋ አስቀምጣለች።
ቁጭ በሉ
አለችን። አባትሽ ኢትዮጵያ መተሐራ ስኳር ፋብሪካ ውስጥ ይሠራ ነበር አደል? ብሎ ዴቪድ በርግ ጠየቃት።
አዎ
አለች። በዚህ ከተስማማን ብዙ የሚያግባቡን ነገሮች ይኖራሉ። አንዳንድ መረጃ አሉን። አንቺ ካመንሽባቸውና ከተቀበልሽ አላት።
ይሄንን ጉዳይ አምኜ አልቀበልም። ከኢትዮጵያውያን የተወለዱ ሆላንዳውያን ወንድሞችና እህቶች የምትሉት ነገር በሙሉ ስህተት ነው። አባቴ አሁን በሕይወት የለም። ከሞተ 6 ዓመቱ ነው። እኔን ለማዋረድና እኔንና ቤተሰቤን ከጥቁር አፍሪካ ጋር ለመቀላቀል የተደረገ ተንኮል ነው። አባቴ እንደዚህ አይነት ስህተት አይሰራም
አለች። ወዲያው ቡና በማር አቀረበችልን።
ቡና በማር መጠጣት ያስተማረኝ አባቴ ነው።
ቡናችንንና ኩኪሶች እየበላን ክርክር ተጀመረ። ይህ ሰው ነው ሰለሞን ቫንብሩክ የሚባለው። እናቱም ፎቶዋን ልካለች። የ8 ደቂቃ ፊልም ተቀርጿል እያለ አንዳንድ መረጃ ያሳያት ጀመር።
ይሄ የምትሉት ክልስ የኔን አባት አይመስልም። የእኛም ቤተሰብ ፈጽሞ አይመስልም። አባቴ ይህን የሚያህል ስህተት አይሰራም። ከጥቁር ሴትም ጋር ወልዶ ዘራችንን አያበላሽ
ብላ በዓይኖቿ ውስጥ የሚታየውን የጥቁር ጥላቻ በንዴት ጭምር ገለጸች።
እውነት ቢሆን እንኳን እነዚህ በፎቶ የማያቸው ክልሶች በሙሉ የስህተት ልጆች ናቸው
እያለች ተውረገረገች።
ሚስተር ጄራርድ፣ ምናልባት አንተ ምንም ሳታውቅ የሚጠቀምብህ ሰው ከዚህ ጉዳይ ጀርባ ይኖር ይሆናል። ይህ ተንኮለኛ ሰው እኔን ለማስፈራራት፣ ለማስገደድ፣ ለማዋረድ የሚፈልግ ይመስለኛል
አለች። የቀይ መስቀሉን ሰራተኛ ሚስተር ዴቪድ በርግን
በዚህ ጉዳይ ማንንም ማስገደድና ማንንም ላይ ተጽዕኖ ማድረግ አትችልም። እኔንም ለማሳመን ባትጥር ይሻልሃል። እኔ ለ4 ዓመት በክርስቲያን ፖለቲካ ፓርቲ ውስጥ ትልቅ ስራ ላይ የምገኝ ሰው ነኝ። እኔ ማን እየተከታተለኝ እንደሆነ ጠንቅቄ አውቃለሁ። ይህ የምታወሩት በሙሉ ስህተት ነው። ምናልባት የዚህ ሰው ቤተሰብ በሌላ አካባቢ መፈለግ ትችላላችሁ። አሁን ቤተሰቦቼን እየጠበኩኝ ነው። ይህን የምትሉትን ሰው አላውቅም
ብላ ከቤቷ እንድንወጣላት ጠየቀችን። እኛም የአክብሮት ሰላምታ ሰጥተን ተሰናበትናት። ጄራርድ ዴላንግ በንዴት ጦፈ። ማንም ሰው እንደዚህ አጣጥሎትና አናንቆት እንደማያውቅ ይገልጽልን ጀመር። ይህች ሴት በፖለቲካ በጣም የሰከረች ስለሆነች እያንዳንዱን ገጠመኝ የቀን ተቀን እንቅስቃሴዋ ውስጥ የሚገጥማትን በሙሉ ከፖለቲካው ጋር እያመሳሰለችና እያቀራረበች ትተረጉማለች። እኔ የተረሳውንና አዲስ እንግዳ ወንድም ነበር ይዤላት የመጣሁት። ፎቶንም ለማየት አስጠልቷታል። አሁን በቅርቡ እስከ 9 ሚሊዮን ሕዝብ በሚከታተለው ካሮ የቴሌቪዥን ፕሮግራም የተረሱ ወንድምና እህቶች ታሪክ ሲቀርብ የእሷን ቤተሰብ መስማቱ አይቀርም። እርግጥ አባቷም ሆነ እናቷ ኢትዮጵያ መተሐራ ስኳር ፋብሪካ HVA ለሥራ ጉዳይ መኖራቸውን አረጋግጣለች። ይሄ ለእኔ በቂ ነው። እኔ ተስፋ የማደርገው ሁሉም በደስታ እጁን ዘርግቶ ይቀበለኛል ብዬ ነው። አሁን ወደ ቀጣዩ ቀጠሮ እንሂድ ብሎን በራሱ መኪና መብረር ጀመረ። ጄራርድ ዴላንግ መኪናውን እየነዳ ከሚስተር ሃምለር ጋር በስልክና በኢሜይል መልእክት ተለዋውጠናል። የ HVA planter የነበረ ሰው ነው። ኢትዮጵያ ውስጥ ወንጂ ስኳር ፋብሪካ አካባቢ ወንድ ልጅ አለህ፣ አባቴን አገናኙኝ ብሎ መልእክት ልኳል ብዬ በስልክ ከነገርኩት በኋላ ነው በኢሜይል መልእክት መለዋወጥ የጀመርነው። አበራ እድለኛ ሳይሆን አይቀርም። ሚስተር ሃምለርስም ልጅ ይኖረኛል ብሏል። ሚስተር ሃምለርስ ኢትዮጵያ ውስጥ ከሁለት ሴቶች ጋር የፍቅር ግንኙነት እንደነበረው አምኖልኛል። አሁን ከእሱ ጋር በቀጠሮ ሰዓት ነው የደረስነው ብሎ አጫወተኝ። የቤት ቁጥር እያየን የቤት ቁጥር 16 ላይ ስንደርስ በሩ ላይ ያለውን የመጥሪያ ደውል አቃጨልን። በሩ ተከፈተ።
የራስ ጸጉሩን ሽበት የወረረው ረጅም ሰውዬ ሰላምታ ሰጥቶን እየተቻኮለ ሁላችንንም ወደ ቤት እንድንገባ ጋበዘን። ጄራርድ ራሱንና እኛን ለሰውየው አስተዋወቀና የመጣንበትን ዓላማ በደች ቋንቋ ለሚስተር ሃምለርስ ባጭሩ አስረዳው። ሚስተር ሃምለርስ ቡና ለሚፈልግ ቡና፣ ሻይ ለሚፈልግ ሻይ እየቀዳልን ወደ መጣንበት ጉዳይ ገብቶ ጥያቄዎችን ያዥጎደጉድ ጀመር። ዴቪድ በርግ ሻዩን ፉት ብሎ ሲኒውን ጠረጴዛ ላይ መልሶ አስቀመጠና
ከኢትዮጵያ ወንድ ልጅህ ነኝ የሚል አበራ ሐምለርስ የሚባል ሰው የራሱን ፎቶዎችና ፊልም ልኮልሃል
ብሎ ንግግሩን አቆመ።
የእናቱ ስም ማን ይባላል? የእናቱ ፎቶስ አላችሁ? ይህንን ሁለት ነገር መጀመሪያ ማወቅ እፈልጋለሁ።
ጄራርድ ዴላንግ ትልቁን ቦርሳ ከፍቶ ፎቶዎችን እየመረጠ የአበራን ፎቶዎች እያወጣ አሳየው።
የእናትየው ስም ማንጠግቦሽ አስመላሽ ይባላል። ይሄው የወጣትነት ፎቶዋ
ብሎ ለሚስተር ሃምለርስ አቀበለው።
Yes, ትክክል ሊሆን ይችላል። ነገሩ ስሜት ይሰጣል። ማንጠግቦሽን አሁን አስታወስኳት
አለ ሚስተር ሃምለርስ። የአበራንም የተለያዩ ፎቶዎች ተመለከተ።
የጌታ ያለህ፣ ይሄ ልጅ ስለመወለዱ ፈጽሞ አላውቅም። ይሄ ለእኔ እንግዳ ነገር ነው። ማንጠግቦሽ ደብቃኛለች። ትልቅ ስህተት ሰርታለች። ይሄ ልጅ በጣም በችግር ሕይወት እንደኖረ ያስታውቃል። በጣም የተጎሳቆለ ይመስላል። ጤናውም ትክክል አይመስልም
እያለ ፎቶውን በማገላበጥ አትኩሮት ሰጥቶ በተመስጦ ይመለከት ጀመር። ጄራርድ ዴላንግ
የአበራ እናት ማንጠግቦሽ በሕይወት የለችም። የሞተችበትን ጊዜ ዓመተ ምሕረትና ቀን ማንም አያውቅም። ከአበራ ጋር የደም ምርመራ ማድረግ ካስፈለገ የዓለም ቀይ መስቀል የዲኤንኤ ምርመራ እንድታደርጉ ሊተባበር ይችላል። በእርግጥ በሆላንድ አገር ምንም ነገር ነጻ የለም። የካሮ ቴሌቪዥን ቀይ መስቀል እርዳታ እንዲያደርግ ጥያቄ ያቀርባል
ብሎ ንግግሩን አቆመ። ሚስተር ሃምለርስ ፊቱን ወደ እኔ አዙሮ
አበራ ቋሚ የሆነ አድራሻ አለው? ፖስታ ሳጥን ቁጥር፣ ኢሜይል ወይንም ስልክ ካለው ግንኙነት ማድረግ እችላለሁ። እንዳላችሁት የዲኤንኤ ምርመራ እናደርግና ውጤቱ የኔ ልጅ መሆኑን ካረጋገጠ የምችለውን እረዳዋለሁ። የቀሩትንም ቤተሰቦች አስተዋውቀዋለሁ። ቀደም ብዬ አውቄ ቢሆን በጣም ጥሩ ነበር
እያለ በቁጭት ስሜት ውስጥ ሆኖ ቡና እንድንደግም ይቀዳልን ጀመር።
የዳንኤል አባት ጓደኛዬ ነበር። ኢትዮጵያ ሀገሩ፣ ሰው፣ ኑሮ እንዴት ነው? በተለይ አርባ ምንጭና ወንዶ ገነት አረንጓዴ ለምለም የሆነ አካባቢ፣ የተዋበ የተፈጥሮ ስጦታ ያለበት ስፍራ ነው። የኢትዮጵያ ምግቦች የጾም በየአይነቱ፣ ዶሮ ወጥ፣ ጠጅ፣ አረቄ፣ ካቲካላ
እያለ አማርኛና እንግሊዘኛ እየቀላቀለ በስሜት በትዝታ ተመሰጠ። በኢትዮጵያ ስኳር ፋብሪካ ለማቋቋም ለ15 ዓመት ያህል ኢትዮጵያ ውስጥ መኖሩን ለሁላችንም ነገረን።
እኔ ኢትዮጵያ በነበርኩበት ጊዜ ከእኔ ጋር ዳንስ ቤት ለመዝናናት የሚፈልጉ ብዙ የደች ወዳጆች ነበሩ። አንዳንዶቹ ከኢትዮጵያውያን ሴቶች ጋር በጣም ይቀራረቡ ነበር። በዚህ አይነት ብዙ የኔዘርላንድ ክልሶች አሉ ማለት ነው። አበራ እንዳንተ ንቁና ፈጣን ነው። እንግሊዝኛ ቋንቋ ይናገራል፣ ያነባል፣ ይጽፋል። ሞራሉ እንዴት?
አለኝ ሚስተር ሃምርለስ አይን አይኔን እያየ። አበራ እንግሊዘኛ ቋንቋ በመጠኑ ለመናገር ቢሞክርም ማንበብና መጻፍ ግን አይችልም። ትምህርት ባለመማሩ ቋሚ ሥራ ሊያገኝ አልቻለም። በዚህ የተነሳ ኑሮ ከብዶታል። አድራሻውን ከፈለግክ የሞባይል ስልክ ቁጥሩን ልሰጥህ እችላለሁ አልኩት።
አሁኑኑ ደውለን ባናግረው ደስ ይለኛል
አለ ሚስተር ሃምለርስ የሰማው ታሪክ ስሜቱን ስለረበሸው። የቀይ መስቀሉ ተወካይ ዴቪድ በርግ አፕል ላፕቶፑን ከፍቶ ለአበራ መደወል ጀመረ። የስልኩ ጥሪ በላፕቶፑ speaker በኩል ለሁላችንም ይሰማ ነበር። አራት ጊዜ ከጠራ በኋላ አበራ ስልኩን አንስቶ
"Hello፣ ማን ልበል?"
አለ በአማርኛ። ሁላችንም እርስ በርስ ተያየን።
"Hello፣ ሚስተር ሃምለርስ ነህ?"
ብሎ ጠየቀው ዴቪድ በርግ በእንግሊዘኛ።
"Yes"
አለ አበራ በአጭሩ።
ሚስተር አበራ፣ እንግሊዘኛ መናገር ትችላለህ? ትንሽ ትንሽ እችላለሁ
አለ አበራ ግር እንዳለው በሚያስታውቅ ቅላጼ።
መልካም፣ እኔ ዴቪድ በርግ እባላለሁ። የሆላንድ ቀይ መስቀል ተወካይ ነኝ። አጠገቤ ሚስተር ዳንኤል ሁክ፣ ሚስተር ጄራርድ ዴላንግ እና ሚስተር ሃምለርስ አሉ። አንዳንድ ጥያቄዎችን ልንጠይቅ እንፈልጋለን። ይህን አሁን ለማድረግ ይመቻል?
ብሎ ጠየቀው።
አዎ ይመቸኛል። ምንድን ነው የምትጠይቁኝ?
አለ አበራ።
የእናትህ ስም ማን ይባላል? ማን ጠግቦሽ አስመላሽ። ዕድሜ ስንት ይሆናል?
ብሎ ጠየቀው ሚስተር ጄራርድ ዴላንግ በጥሞና ሲያዳምጥ ቆይቶ።
42 ወይም 43 ዓመት ይሆነኛል። ትክክለኛውን ቀን አላውቀውም።
ሚስተር ሃምለርስ ሊያናግር ይፈልጋል አለና ሚስተር ጄራርድ የመናገር ዕድሉን ለሚስተር ሃምለርስ ሰጠው።
አበራ፣ የአባትህ ስም ሃምለርስ መሆኑን ማን ነገረ? እናቴ ነች የነገረችኝ። ከመሞቷ በፊት አባቴ ሆላንዳዊ እንደሆነ፣ የHVA ሰራተኛ እንደነበረና እሱ ጋር በቤት ሰራተኝነት ተቀጥራ ትሰራ እንደነበር ነግራኛለች። ከእሱ ጋር በነበራት ድብቅ የፍቅር ግንኙነት እኔን መውለዷንና ለአባቴ ግን ይህንን ነገር እንዳልነገረችውም አጫውታኛለች
አለ አበራ ሳግ እየተናነቀው። ሁላችንም ለአፍታ ጸጥ አልን። ሚስተር ሃምለርስ ፊቱን በእጆቹ ዳበሰ። እንደ ጨነቀው ያስታውቃል።
የአንተም መወለድ ያልነገረችው ለምን ይመስልሃል?
አለ ሚስተር ሃምለርስ እምባውን ለመቆጣጠር እየሞከረ።
እኔም ይህን ጥያቄ ጠይቄያት ነበር። ያልነገረችው አባቴ እኔን ከእሷ ነጥሎ ወደ ሆላንድ ይወስድብኛል ብላ በመስጋቷ ነበር። ካደግኩኝ በኋላ ግን በድህነት እንድትኖር የፈረድኩብህ እኔ ነኝ እያለች በዚሁ ውሳኔዋ እንደተጸጸተች ነው የሞተችው
አለና አበራ ማልቀስ ጀመረ። ሚስተር ሃምለርስ ራሱን በሐዘኔታ ነቀነቀ።
አበራ፣ ስለ ተባበርከን ለጊዜው በጣም እናመሰግናለን። በቅርቡ ከሚስተር ሃምለርስ ጋር የዲኤንኤ ምርመራ እንድታደርጉ ሁኔታዎችን እናመቻቻለን። አድራሻህን ይዘነዋል። በሚስተር ዳንኤል በኩልም መልእክት ይደርሳል። እናመሰግናለን
ብሎ ሚስተር ዴቪድ ውይይቱን ጨረሰ። ሚስተር ጄራርድ ዴላንግም ለ10 ደቂቃ ያህል የቆየውን የስልክ ውይይት በትንሿ መቅረጸ ድምፅ ቀድቶ ያዘ። ሚስተር ሃምለርስ አበራን ለመርዳት ማንኛውንም ነገር እንደሚያደርግ ቃል ገባልን። ትንሽ እንድንቆይና እንድንጫወት ስለፈለገ ቢራ እንድንጠጣ ሁላችንንም ጠየቀን። ግን በጣም ደክሞን ስለነበር አድራሻ ተለዋወጥንና አመስግነነው ተሰናበትነው።
ካሮ የቴሌቪዥን ፕሮግራም ክፍል የቀን ወጪ ለቁርስ፣ ለምሳ፣ ለእራት እንዲሁም የሆቴል አልጋ ክራይ በጀት የመደበልን መሆኑን ጄራርድ ገለጸልን። የመኪናችንን ነዳጅና ማናቸውንም ጥቃቅን ወጪዎች ሁሉ በድርጅቱ እንደሚሸፈኑ እያጫወተን ወደ አንድ በጣም የሚያምር ሆቴል መኪናውን እየነዳ ይዞን ገባ። ለእኔና ለቀይ መስቀሉ መልእክተኛ ሚስተር ዴቪድ በርግ ሁለት ደረጃቸውን የጠበቁና ለአንድ ቀን አዳር 110 ዩሮ የሚከፈልባቸው የመኝታ ክፍሎች ተያዙልን። ራት በልተን ወደ መኝታችን ስንሄድ ጄራርድ ጠዋት ቁርስ በነጻ መብላት እንደምንችል ለሁላችንም ነገረን። በእንደዚህ ያለ ውብና ቆንጆ አልጋ ላይ ድብን ያለ እንቅልፍ ከተኛሁኝ በኋላ በጠዋት ተነስቼ በሆቴል ውስጥ በሚገኘው የስፖርት ቤት ጂም ስፖርት መስራት ጀመርኩኝ። ከአንድ ቦታ ወደ ሌላ ቦታ እየተዟዟርኩኝ የሰውነት ማፍታታትና ጅማቶቼን የማሳሳብ፣ spring ማሽኖችን የመጎተት፣ የመሳብ፣ የመዘርጋት፣ ብረት የማንሳት እንቅስቃሴዎችን እንዲሁም በመሃል በመሃል push-up እየሠራው ቆየሁ። አልፎ አልፎ ወደ ቀኝና ወደ ግራ አሻግሬ አያለሁ። በሆቴሉ የሚጠቀሙ እንግዶች እዚህ ጂም ውስጥ ስፖርታዊ እንቅስቃሴ ያደርጋሉ። አንዲት ብቻዋን ነጠል ብላ ስፖርት የምትሠራ ወፈር ያለች ነጭ ሴት አየሁ። ዕድሜዋ በግምት 50 አካባቢ የምትሆን ትመስላለች። ቁመቷ ሜትር ከ70 ይሆናል። በፈገግታ ተጠግቻት አብሬያት ብሠራ ፈቃደኛ መሆኗን ጠየቅኳት። ፈቃደኛ እንደሆነች ስታረጋግጥልኝ ወዲያውኑ ቀልጠፍ ብዬ እግሯን መሬት ላይ ዘርግታ በጀርባዋ ተንጋላ ብድግ ቀና ቀና ብድግ ስትል ማገዝና ማበረታታት ጀመርኩኝ። አብሬ ገመድ እየዘለልኩኝና የወገብ ስፖርት እያሰራሁኝ ደጋፊሽና አድናቂሽ ነኝ፣ ለወደፊትም ደጋፊሽና አድናቂሽ ብሆን ደስ ይለኛል። ሁልጊዜ ስሜትሽን ብቻ አነቃቂ። ብዙ ደጋፊና አነቃቂ ሰው ይገጥምሻል። በውስጥሽ ንጹሕ ስሜት ሲኖር በምትሰሪው እንቅስቃሴና በውጤቱ ትረኪያለሽ ብዬ አግባባኋት።
ይገርምሃል፣ በምንም ነገር የማልደሰት ሰው ነበርኩኝ። በሰውነት ቅርጼ ደስተኛ አይደለሁም። አሁን ይህንን ውፍረቴን ለመቀነስ ነው ስፖርት የምሰራው
አለችኝ። ገላዋን ለመታጠብ ወደ ሻወር ስትሄድ የልብስ ሻንጣዋን፣ ቦርሳዋንና ፎጣዋን ይዤ ተከተልኳት። ሰውነትሽ እንዲፍታታና ጥሩ ስሜት እንዲሰማሽ በመጠኑ አሸት አሸት ባደርግሽ ጥሩ ነው አልኳት። በደረቷና በጀርባዋ እየተገለባበጠች ከእግር ጣቶቿ እስከ ጭንቅላቷና ፊቷን በዳበሳና በማሸት አፍታታውላት። በመጨረሻም የስልክ ቁጥሯንና የኢሜል አድራሻዋን ተቀብያት በጥሩ የጓደኝነት ስሜት ተለያየን።
አመፀኛው ክልስ። ደራሲ ዳንኤል ሁክ፣ ተራኪዎች ተስፋዬ ገብረሃናና እመቤት ወልደ ገብርኤል። አመፀኛው ክልስ በእውነተኛ ታሪክ ላይ የተመሰረተ።
አመፀኛው ክልስ ክፍል 45 ነበረ የሰማችሁት አድማጮቻችን። 46ኛውን ክፍል በነገው ዕለት ይዘን እንቀርባለን።